ሰላም ሰላም የዩቲዩብ ተከታታዮች፣ አሁን ደግሞ የ12ኛ ክፍል ብሔራዊ ፈተና ውጤት ስለተለቀቀ ሙሉ መግለጫውን፣ መቼ እንደሚወጣ፣ መቼ ማየት እንደምትጀምሩ፣ remedial ፈተና ያስፈልጋል ወይስ አያስፈልግም የሚለውን ሙሉ ስለ መግለጫው የተሰጠውን መግለጫ አብራራላችኋለሁ። Subscribe፣ like ማድረጋችሁ እንዳትረሱ፣ እስከ መጨረሻው ተከታተሉኝ። ዘንድሮ ከተፈተኑት ከአምናው የበለጠ ከፍተኛ ተማሪ አልፏል። 8.4% ጠቅላላ በሀገሪቱ ማለት ነው አልፏል ማለት ነው። የ12ኛ ክፍል ፈተና ከ50 በላይ ያመጡት የማለፊያ ውጤቱ 50% እንደሆነ ይታወቃል፣ ወይም ደግሞ 350። ስለዚህ ከ50 በላይ ያመጡት 8.4 percent ኦች ናቸው። ከፍተኛ ውጤት ደግሞ የተመዘገበው በመጀመሪያ በአዲስ አበባ፣ ሁለተኛ ደግሞ በሀረሪ፣ ሶስተኛ ደግሞ በአማራ ክልል ከፍተኛ ውጤት ተመዝግቧል። ዘንድሮ ከአምናው አንጻር ሲታይ ከፍተኛ ተማሪ ያለፈበት ነው። ወደ 49 ሺህ ያህል ተማሪ ያለፈበት ነው። አምና 36 ሺህ አካባቢ እንዳለፈ ይታወቃል። ስለዚህ ከአምናው አንጻር የዘንድሮ ወደ አስራ ምናምን ያህል ጭማሪ፣ አስራ ምናምን ያህል ሺህ ጭማሪ ተማሪ እንዳለፈ ነው የሚያሳየው። በጾታ ከፋፍለን ስናየው ደግሞ ከአዲስ አበባ ከፍተኛ ያመጣው ወንድ ተማሪ የ natural science ላይ፣ ስለዚህ ከባለፈው አንጻር ስናየው ወንድ 30 ሺህ በላይ ተማሪ ሲያልፍ፣ ሴቶች ደግሞ ከ18,500 በላይ ተማሪዎች አልፈዋል። በተፈጥሮ ሳይንስ ነው ከፍተኛ ውጤት የተመዘገበው። እሱም ከአዲስ አበባ አዳሪ ትምህርት ቤት ነው። ያው አዳሪ ትምህርት ቤት በደንብ ስለሚማሩ ከፍተኛ ውጤት ከአዳሪ ትምህርት ቤት ይጠበቃል። ስለዚህ ከ600 591 ነው ያመጣው። ዶዶላ ኢፋ ቦሩ ትምህርት ቤት ነው ከፍተኛ ውጤት የመጣው። በሴቶች ደግሞ ከብስራተ ገብርኤል ትምህርት ቤት ነው። ብስራተ ገብርኤል ከ600 579 የመጣበት። በ social science ደግሞ ወይም ደግሞ በማህበራዊ ሳይንስ ከወንዶች 562 በማምጣት ከፍተኛ ውጤት የመጣው አምቦ boarding school ነው። ከ boarding ይህም ከግል ትምህርት ቤት ነው ማለት ነው። ሁለተኛ ደግሞ በሴቶች ከሴንት ጆሴፍ ትምህርት ቤት ሲሆን 548 ነው የመጣው። በአጠቃላይ በአማካኝ ስናየው 87% የአዳሪ ትምህርት ቤቶች ያሳለፉ ሲሆን 86% ደግሞ ዓለም አቀፍ ትምህርት ቤቶች ወይም international ትምህርት ቤቶች ያሳለፉ ሲሆን 5.4 የመንግስት ትምህርት ቤቶች ሲያሳልፉ 51% የሚሆነው ደግሞ ከግል ትምህርት ቤት ሆኗል ማለት ነው። ስለዚህ በአጠቃላይ በሀገሪቱ 2384 ተማሪዎች ከ500 በላይ ውጤት አምጥተዋል ማለት ነው። ከፍተኛውን ውጤት ደግሞ የሚይዘው ከአዲስ አበባ ሲሆን ከ500 በላይ ያመጣው አዲስ አበባ 888 ያህል ተማሪ ነው። ስለዚህ አዲስ አበባ አብዛኛው ተማሪ ያለፈበት ክልል ሆኗል ማለት ነው። ስለዚህ ጠቅላላ የተማሪዎች ወደ ዩኒቨርሲቲ ከመግባታቸው በፊት ደግሞ የ remedial ወይም ደግሞ አቅም ማሻሻያ ፈተና ይኖራል ተብሎ ይጠበቃል። ይህን remedial ፈተና የሚወስዱት ውጤታቸው ከ100 ከስንት percent በላይ እንዳመጡና እነማን እንደሆኑ እነግራችኋለሁ። ከ40 እስከ 50 ያህል ከመቶ ወይም ደግሞ ከጠቅላላ percentile ከ40 እስከ 50 ያመጡት remedial ይወስዳሉ ተብሎ ይጠበቃል። ምክንያቱም remedial ፈተና ወስደው አቅማቸውን አሻሽለው ወደ ዩኒቨርሲቲ መግባት እንዲችሉ ማለት ነው። ስለዚህ ውጤታችሁን ደግሞ ለማየት እስከ ነገ 12 ሰዓት ይለቀቃል ተብሏል። ስለዚህ እናንተ በተቻላችሁ መጠን ፈጠን ብላችሁ server ኡ busy ሳይሆን ቶሎ ቀድማችሁ ለማየት የሚከተሉን step ኦች መከተል ይጠበቅባችኋል። እስከ መጨረሻው ተከታተሉ። Like፣ follow አድርጉኝ።